ዛሬም በዓለማችን ላይ እጅግ በርካታ ሰዎች አሉ። የመናፍስቱን አሰራር የሳጥናኤልን ፈለግ ተከትለው ለእግዚአብሔር የሆነውን ነገር በመተው ለገዛ ጥቅማቸውና ለጊዜያዊ ስሜታቸው የእግዚአብሔርን ጉባኤ ረግጠው የወጡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በቸርነቱና በምሕረቱ የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ይህንን መንፈሳዊ አገልግሎት የምትከታተሉ በልዩ ልዩ ስፍራ ላይ ሆናችሁ ቃሉን እየሰማችሁ ራሳችሁን በእግዚአብሔር ቃል የምታንጹ የእግዚአብሔር ልጆች በልዑል እግዚአብሔር ፍጹም የሆነ ሰላም እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዘወትር በሁላችንም አንደበት ስሙ በእውነት ያለ ሐሰት ከጽንፍ ዓለም እስከ ጽንፍ የተመሰገነ ይሁን። የሁላችንም ጌታ የሁላችንም አባት እርሱ መድኃኔ ዓለም ኢየሱስ ክርስቶስ የዓለሙን ኃጢአት በጫንቃው የተሸከመ በደላችንን ክፋታችንን በሙሉ በመያዝ እርሱ ኃጢአት ሳይኖርበት ኃጢአት ሆኖ የእኛን ኃጢአት በመቀበል ፍዳችንን በሙሉ ፍዳው አድርጎ የተቀበለ የሁላችንም አባት እርሱ እግዚአብሔር ወልድ ኢየሱስ ክርስቶስ ስሙ ይክበር ይመስገን። ወዳጆቼ እግዚአብሔር በዚህ አይነት ጉዳይ እያገናኘን ቅዱስ የሆነውን ቃል እንድንነጋገር ስለፈቀደልን ስሙ ይክበር ይመስገን እያልን ሁልጊዜ እንደምናደርገው ሁሉ ዛሬም ቃሉን በማንሳት ከእሱ ጋር በመሆን ራሳችንን እናበለጽጋለን፣ እናሳድጋለን። በመንፈሳዊ እድገት ሰው ራሱን ካላሳደገ ከፍ ካላደረገ በስተቀር የዓለም ክፋት ወይንም የዓለም ክፉ ረግረግ ሁለመናችንን ይውጠናል። ያ እንዳይሆን እግዚአብሔርን በማወቅ ቃሉንም በመስማት በመረዳት ከመላእክቱና ከቅዱሳኑ ጋር አብረን የምንጨመርበትን ጉዳይ እንድናከናውን እግዚአብሔር ይረዳን ዘንድ ይችላልና ወደ እርሱ እንቅረብ። ቅዱሱም የእግዚአብሔር ቃል የሚናገረው እንዲህ ነውና። ወዳጆቼ ባለፈው ቪዲዮ ግብዝነት የሌለው ፍቅር በልባቸው እንዲጻፍ፣ ያለ ግብዝነት የሆነው ፍቅር በእነርሱ ሕይወት ውስጥ በእኛ ሕይወት ውስጥ ተቀጣጥሎ እንዲሄድ በርካታ ሐሳቦችን አንስተናል። ዛሬም እግዚአብሔር ቢወድና ቢፈቅድ ቅዱሱን የእግዚአብሔር ቃል በማንሳት ይህንን ቃል በሌላ አቅጣጫ ደግሞ እየተመለከትን የምንሄድ ይሆናል። ሐዋርያት ወይም ደግሞ በግብረ ሐዋርያት ላይ ከተጻፈው ጽሕፈት ላይ በዚህ በሐዋርያት ሥራ በምዕራፍ 8 ከቁጥር 8 ጀምሮ ያለውን ቃል እናነብና በዚህ ጉዳይ ላይ እግዚአብሔር ቢወድ እግዚአብሔር ቢፈቅድ በልቦናችን ቃሉን እንዲጽፍልን እየጠየቅን አብረን የምንዘልቅ ይሆናል። አብራችሁን ሁኑ ወዳጆቼ። ይህንን ቃል በመስማት መባረክ እንዲሆንላችሁ፣ መስፋት መቀደስ እንዲሆንላችሁ፣ ማደግ ማበብ ፍሬ ማፍራት እንዲሆንላችሁ እግዚአብሔር ፈቃድ ይሁንልን። የእናታችን የቅድስት ድንግል ማርያም ምልጃና ረድኤት ጠብቆት አይለየን። የመላእክቱ የቅዱሳኑ የጻድቃን የሰማዕታቱ ረድኤት ከእኛ ጋር ይሁንልን። ቃሉ እንደዚህ ይላል። በዚህ ክፍል ውስጥ የምናገኘው አስገራሚው ጠንቋይ የሚል ርዕስ ሰተነው እንሂድ። አስገራሚው ጠንቋይ ምን ሆነ? ይህ አስደማሚና አስገራሚው ጠንቋይ ምን ተከሰተበት? እስቲ ቃሉን እናንብበው። የሐዋርያት ሥራ ምዕራፍ 8 ከቁጥር 8 እስከ 18 ያለውን እናንተ አንብቡት። እኔ ደግሞ ከላይ ያለውን ብቻ ሐረግ ላንብብ። እንዲህ ይላል። በዚያችም ከተማ ታላቅ ደስታ ሆነ። በዛች ከተማ ታላቅ ደስታ ሆነ። ሲምዖን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። አስገራሚው ጠንቋይ ነው። ሕዝቡን እያስደመመ እያስገረመ በዛ ከተማ ውስጥ ነበረ። ከታናናሾቹም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበረ። ማንን? ይህንን አስገራሚውን አስደማሚውን ጠንቋይ። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ከብዙ ዘመን ጀምሮ በጥንቆላ ያስደምማቸው ያስገርማቸው ስለነበረ ያደምጡት ነበረ። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ሲምዖን ደግሞ ራሱ አመነ። አስገራሚው ጠንቋይ ሲምዖን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመነ። ተጠምቆም ከፊልጶስ ጋር ይተባበር ነበረ። የሚያደርገውንም ምልክትና ታላቅ ተአምራት ባየ ጊዜ ተገረመ። በኢየሩሳሌምም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታም በኢየሱስ ስም ብቻ ተጠምቀው ነበረ እንጂ ከእነርሱ በአንዱ ላይ ስንኳን ገና አልወረደም ነበርና፣ በዛን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲምዖንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህንን ስልጣን ስጡኝ አለ። አስገራሚው ጠንቋይ። እንግዲህ ዝርዝር ሐሳቡን ወደ ስር ያለውን ሁላችሁም መጽሐፍ ቅዱስን በመግለጥ ማንበብ ትችላላችሁ። እኔ ግን ዛሬ እግዚአብሔር በገለጠው መጠን ልክ ይህ አስገራሚ ጠንቋይ፣ አስደማሚው ጠንቋይ በአስገራሚው የእግዚአብሔር ቃል እንደተመታ እንመለከታለን። ወዳጆቼ ከ8 ቁጥር ጀምሮ ያየነው ሐሳብ እውነትም አስገራሚ ነው። ይህ አስገራሚ ጠንቋይ በሰማርያ ከተማ ላይ በርካታ ሰዎች ወደ እግዚአብሔር እንዳይሄዱ ወደ ራሱ እያፈለሰ ይህ ከእግዚአብሔር የተላከ ነው እስኪባል ድረስ ያስደምማቸው ነበረ። ሕዝቡም ምን አይነት ነው እያሉ ያደምጡት ነበረ። ልብ አድርጎ በጥንቆላ ስራ ይተዳደር የነበረ፣ እግዚአብሔርን የማያውቅ፣ እግዚአብሔርን የካደ፣ ከእግዚአብሔር ጎን ያልቆመ፣ ነገር ግን እንዲህ ተባለለት፣ ይህ ጉዳይ ከእግዚአብሔር የመጣ ነው እስኪባል ድረስ ያስደምማቸው ነበረ። ጥንቁልናው ከባድ ነበረ። ወዳጆቼ ልብ አድርጉ። የእግዚአብሔር ልጆች ይህንን ቃል የምታደምጡ የምትሰሙ፣ ይህ ሰው በሀብት የዳበረ ነው። በጥንቆላው ስራ በርካታ ገንዘቦችን በእጁ ላይ ሸክፏል። ብዙ ሰዎችም ወደ እርሱ ይመጡ ነበረ። ገንዘብም ያለው ባለጸጋም እንደሆነ ከባለጸጋነቱ አኳያ ምን እንደተናገረ ወረድ ብለን ባነበብነው ንባብ ላይ ማየት እንችላለን። እንግዲህ ልብ አድርጉ። የእግዚአብሔር ሰው የሆነው ታላቁ ሰው ፊልጶስ በዛች በሰማርያ ከተማ ላይ የእግዚአብሔርን ቃል ባወጀ ሰዓት፣ የእግዚአብሔርን ቃል በተናገረ ሰዓት ከሰው አስተሳሰብ ከሳጥናኤል ቁራኝነት ነፃ እንዲወጡ ሰዎች ወደ ክርስቶስ ዘንበል እንዲሉ ሲያደርግ ብዙዎቹ ሲምዖንን ጥለው መጠመቅ ሲጀምሩ ወደ እግዚአብሔር ጉባኤ ሲቀላቀሉ ሲምዖን የተባለው ሰውም ወይንም አስገራሚው ጠንቋይ ወደ እግዚአብሔር ጉባኤ መጣ። እውነት ነው።
ሰዎች ለጊዜው በብዙ ጥቅም ስለሚደለሉ፣ ለጊዜው በብዙ ጥቅም ስለሚታሰሩ የእግዚአብሔር ቃል አይገዳቸውም። ዛሬም በዓለማችን ላይ እጅግ በርካታ ሰዎች አሉ። የመናፍስቱን አሰራር የሳጥናኤልን ፈለግ ተከትለው ለእግዚአብሔር የሆነውን ነገር በመተው ለገዛ ጥቅማቸውና ለጊዜያዊ ስሜታቸው የእግዚአብሔርን ጉባኤ ረግጠው የወጡ። እኛ ከተደላድለን ከተቀመጥን፣ እኛ ገንዘብ ካለን፣ እኛ ተከታዮች ካሉን ሌላው ነገር ክሬዳሽ ነው ብለው ወይም ደግሞ ችግር የለውም በማለት ራሳቸውን ለገንዘብ ያስገዙ ሰዎች ዓለማችን ላይ እጅግ ብዙዎች ናቸው። እግዚአብሔር ልጆች፣ ይሄ ሰው በሰማርያ እየጠነቆለ ብዙ ወገኖችንም እያስደመመ በከተማው ላይ ይኖር እንደነበረ ሰምታችኋል። ከታናሽ ጀምሮ እስከ ታላላቆች ድረስ የእግዚአብሔር ኃይል ነው እያሉ ያደምጡት ነበረ። የሚያደርገው በእግዚአብሔር ኃይል ነው እያሉ ያደርጉት ነበረ። እሱ ግን በሳጥናኤል ወይም በግብሩ አባት፣ በክፉ አባት፣ በውሸተኛው አባት በሳጥናኤል መንገድ ላይ ሆኖ ይሄንን ስራ ይሰራ እንደነበረ፣ ያደርግ እንደነበረ ጴጥሮስና ዮሐንስ አጋልጠውበታል። ልብ አድርጉ። ይህ አስገራሚ ጠንቋይ፣ አስደማሚው ጠንቋይ ከእርሱ በላቀው በአስገራሚው ቃል በኢየሱስ ክርስቶስ ራሱን ወደ እግዚአብሔር ጉባኤ እንዲያመጣ አድርጎታል። ይሁን እንጂ ይህ ሰው ከተጠመቀ በኋላ መንፈስ ቅዱስ በእነርሱ ላይ ስላልወረደባቸው ወይም ደግሞ በመንፈስ ቅዱስ ራሱን ስላላገኘ ብዙዎቹ እጆቻቸውን ጭነውባቸው መንፈስ ቅዱስ ሲቀበሉ፣ እሱ ግን በልቡ ላይ ሌላ ነገር አውጠነጠነ። እኔም ለሐዋርያቱ ገንዘብ መለማመኛ ልስጣቸውና መንፈስ ቅዱስን ይሰጡኛል ብሎ በማሰብ ወደ ሐዋርያቱ ሄዶ አስቀድሞ ከሕዝቡ የዘረፈውን በውሸት አካሄድ የመዘበረውን ገንዘብ በሙሉ አመጣና እነሆ ይሄንን ገንዘብ ውሰዱና እኔም ሕዝቡን እንዲህ አይነት ነገር እንዳደርግ መንፈስ ቅዱስን ስጡኝ አላቸው። ልብ አድርጎ የእግዚአብሔርን መንፈስ በገንዘብ መግዛት የሚመኙ ቁሳዊ የሆኑ ሰዎች አሉ። የእግዚአብሔር ስጦታ ወይም ደግሞ የእግዚአብሔር ችሮታ አሊያም ስጦታ ወይም የጸጋው ስጦታ በገንዘብ እንዳልሆነ ቃሉ ይናገራል። ልብ አድርጉ። እናንተ የእግዚአብሔር ስጦታ የተበረከተላችሁ በገንዘብ አይደለም፣ እንዲሁ በነፃ ነው። ታስታውሳላችሁ፣ ታላቁ አባት ቅዱስ ዮሐንስ በዮሐንስ ወንጌል ላይ እግዚአብሔር እንደዚሁ ዓለምን ወዷልና አደለ ያለው? እንደዚሁ ነው እግዚአብሔር የጸጋውን ስጦታ ለኛ የቸረው፣ ለኛ ያበረከተው። ይሁን እንጂ ይሄ ሰው ገንዘቡን አምጥቶ በሐዋርያት እግር ስር አስቀምጦ መንፈሱን ስጡኝ አላቸው። እውነት ወረድ ብላችሁ ስታነቡት የሚገርም ንግግር ታገኛላችሁ። የእግዚአብሔርን መንፈስ በገንዘብ ለመግዛት ፈልግሃልና ልብህ ቅን አይደለምና ይቅር ይልህ እንደሆነ እግዚአብሔር ወደ አንተ ይመለከት እንደሆነ ጉልበትህን በርከክ አድርገህ ወደ እግዚአብሔር ተመለስ፣ አንተ ጠማማ ነገር ውስጥ አለብህ እያለ ጴጥሮስና ዮሐንስ እያሉ ሲገስጹት እንመለከታለን። ይህ አስገራሚው ጠንቋይ በአስገራሚው ቃል በኢየሱስ ክርስቶስ እንዴት አድርጎ ብርክ እንደያዘውና እንደተመታ እንመለከታለን። ዛሬም በልዩ ልዩ ስፍራ ላይ የእግዚአብሔርን ቃል በመተውና በመሸራረፍ ወደ ጠንቋይ አስማተኞችና ሟርተኞች በመሄድ በድግምትና በማይረባ የእግዚአብሔርን ቃል በማይወክል ጉዳይ ራሳችሁን የሸከፋችሁ ሰዎች ተጠንቀቁ። ምክንያቱም ከዚህ ከአስገራሚው ጠንቋይ ልትማሩ ያስፈልጋችኋል። ይህ አስገራሚ ጠንቋይ አስገርሞት እግዚአብሔርን ቃል ሰምቶ ወደ እግዚአብሔር ጉባኤ መጥቷል። እናንተስ እኛስ ወዳጆቼ በየትኛው አግባብ ምን እያደረግን ነው ያለነው? ዛሬም ይህ አይነት መንፈስ ያለባቸው እጅግ በርካታ ሰዎች እግዚአብሔርን ቃል በመተው በማይረባና ቁሳዊ በሆነ ጉዳይ ላይ ራሳችንን ስንጥል፣ ራሳችንን ስናድበሰብስ እንገኛለን። እግዚአብሔር ቃል እንዲህ ይላል፣ ተመለሱ ይላል። ተመለሱ፣ ወደ እኔ ብትመለሱ እሺ ብትሉ የምድሪቷን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ይላል በኢሳይያስ ላይ። አዎ እሺ ብለን ወደ እግዚአብሔር ብንመለስ በረከቱን እንበላለን። እምቢ ብለን ግን በዛው ብንቀር ሰይፍ ይበላናል። ወንድሞቼ የእግዚአብሔር ልጆች ቃሉን የምታደምጡ ሁሉ ይህንን ቃል ሰምታችሁ ለናንተ መለወጥ እንዲሆንላችሁ ለኛ መቀየር እንዲሆንልን እግዚአብሔር ቅዱስ ፈቃድ ይሆንልን። ይሄንን የታላቁን ተአምረኛ ሰው በታላቁ አባት በመድኃኔ ዓለም ተአምር እንደተገለበጠ ተመልክተን ልንደነቅ ያስፈልገናል። ይህንን በማድረጋችን እግዚአብሔር በእኛና በእውነት በልጆቹ ይደሰታል። አምላክ በቸርነቱ ይርዳን። ከአስገራሚው ጠንቋይ ምን እንደተማራችሁ አንብባችሁ ደግሞ እንድትረዱት እወዳለሁ። እግዚአብሔር ሁላችሁንም አብዝቶ ይባርክ፣ ከፍ ከፍ ያደርገን። በሃይማኖታችን ጸንተን የምንቆም ሰዎች እንድንሆን አምላክ በቸርነቱ ከኛ ጋር ይሁን። የእናታችን የቅድስት ድንግል ማርያም አማላጅነትና ጥበቃ አይለየን። የቅዱሳን የሰማዕታት የመላእክት ረዳትነት ሁልጊዜ ከኛ ጋር ይሁን። እግዚአብሔር ሁላችንንም ከፍ ከፍ እንዲያደርገን ስሙ ለዘለዓለም የተመሰገነ ይሁን። አሜን።